በቃ ሊቆረጥ ሲል እየመጣችሁ የምታለቅሱብን ሴቶች፣ በአሁን ሰዓት ብር ያልያዘ እናቴ ሜዳ አህያ ነው የሚበላው፣ ጅብ elephant ነው የሚበላው። ምንም የማንም መጫወቻ ነው የሚሆነው። እንዴ ለምንድን ነው ግን አንዳንድ የአረብ ሀገር የምትቀመጡ ወንዶች እንደ ሰው የማታስቡት? ሲጀመር ወንዱ ምን ያርግ ሴቷ እንጂ ልቧ ሞልቶ ሰጠዋለች። ከዛ በኋላ በላይ ነጠቀ እያለች ታለቃቅስብናለች። እንዴ እናንተ እኮ አረብ ሀገር እየሰራችሁ የተለያየ ሀገሮች እየላካችሁ የምትበሉ እኮ አላችሁ ለወንድ። እንዴ ያ ማን ነው ሲናገር ሰምቼዋለሁ። እንዴ የአረብ ሀገር ሴት አለ አሜሪካ ራሱ ብር share ታደርጋለች አለ። እንዴ ሪያሉን በዶላር እየቀየራችሁት ነው፣ ግን እንዴት እያደረጋችሁት ነው? እኔ ግን ይሄ ነገር አልገባኝም። አቦ የውሸት ሌባ። የአረብ ሀገር ሴትማ ወደ አሜሪካ አትልክም። አሜሪካ እኮ ሲጀመር እናንተ የአረብ ሀገር ሴት በአመት የምታገኘውን ደሞዝ እነሱ እኮ በወር በ2 ወር ነው የሚያገኙት። እንዴ እንዴት አድርገው ከእናንተ ይቀበላሉ? ምንም ቢሆን ግን አሁን ይሄ ወደ ለንደን ምናምን ያለው ልክ እንደነ ቶሎሳ ኤቢሳ ምናምን ሌቦች እነሱ ይበሏቸዋል። እነሱ ድብን አድርገው ነው የሚበሏቸው። እነሱ በጣም ሌቦች ናቸው፣ ይበላሉ። ሪያሉን ያስቀይሩታል ወደ ኢሮፕ። እውነቴን ነው የምላችሁ። ስለዚህ እባካችሁ የአረብ ሀገር ልጆች፣ ኧረ እባካችሁ እህቶቼ ተዉ ተዉ ተዉ፣ ጠዋት ማታ አታልቅሱ። እንደው ከገነት ትምህርት መማር አትችሉም? ገነት የሁለት ልጆች እናት ናት። ተንከራታ ተንከራታ ይኸው አሁን ኢትዮጵያ አፏ ደርቆ ትለፈልፋለች። ደግሞ YouTube subscribe ካላደረጋችሁ ቪዲዮ ካልታየ በቃ ራሴን ላጠፋ ነው በቃ እማትለው ነገር መርዝ ልጠጣ ነው፣ ክሎሮክስ ልጠጣ ነው፣ ምንም የማትለው ነገር አለ። ምክንያቱም ብር የላትም። ካላለቀሰች እንዴት አድርጎ እይታ ይጨምርላታል? አሁን እናንተ ይሄ ማለቃቀስ እኔ እውነቴን ነው የምልሽ፣ ሉሉ ሉሉ ከታተልሻለሁ፣ ግን እንደዚህ አልጠበቅኩሽም ነበረ። ምክንያቱም ደግሞ አነጋገርሽም የጉራጌ ልጅ ነሽ። ጉራጌ ቆፍጣና ጀግና፣ ሳንቲሙ ከኪሱ የማይወጣ ሰራተኛ ነው። በጣም ጀግኖች ናቸው ጉራጌዎች፣ እውነቴን ነው የምላችሁ። እና አንቺ ግን ይሄን ተበላው ስትይ በጣም ነው ያዘንኩብሽ። ጉራጌ መሰልሽኝ እንደው ሉሉ እያነጋገርሽ ግን በጣም በጣም ይቅርታ አድርጊልኝና አፈር ደቼ አስበልተሽ ይችን record ኡን እየሰማሽ ነው፣ ትሰሚኛለሽ? ይሄን record ኡን ይዘሽ መክሰስ ትችያለሽ። ክስ ቦታ የተጻጻፋችሁትን ምናምን የሳውዲ አረቢያ መንግስት ቂጡን እየለበለበ በሳንጃ ነው የሚያወጣው፣ ቂጡን እየለበለበ። ስለዚህ አታልቅሺ። እኔ ላንቺ መልእክቴ አሁንም የአረብ ሀገር እህቶቼ ከዚች ከልጅ መማር ትችላላችሁ። እናንተ እንደሆነ አትሰሙም። ነገም ሌላ ታሪክ ነው የምታመጡብን። እኔ በሉሉ ምንም አላዘንኩልሽ፣ አላዘንኩልሽም ሉሉ፣ እኔ አላዘንኩልሽም። እውነቴን ነው የምልሽ። እንዴ እንዴት አዝንልሻለሁ? ወድሽ እኮ የሰጠሽው እንዴ ወይኔ እንዴ ተይኝ አላልኩም ወይ? ተኳኩሎ ሜዳ አይኖረተኛ ነው ያመጣል እንግዳ ብዬ ነበረ። ይሄ በስተኋላ ያለ ነገር ሌላ ነገር ነው ይዞብሽ የሚመጣው ብዬ ነበረ። አንቺን ብቻ ሳይሆን ሁሉንም እህቶቻችንን። ነገም ደግሞ ሌላ ደግሞ ጋላ ፍቅር የነበር ጋላ በላይ ደግሞ ብላ ትመጣለች። ስለዚህ እባካችሁ እህቶቻችን ከዚህ ነገር ልትቆጠቡ ይገባል። እውነት የሚያስጠላብንን አንዳንዴ እንወቅ፣ የሚያስጠላብንን እንወቅ። በጣም ያሳፍራል። በጣም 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 ለ audience ክብር ይኖራችሁ። አንዳንዴ የአረብ ሀገር ሴት ጧት ማታ የአረብ ሀገር ሴት ትንሽ አይደብራችሁም እንዴ? ትንሽ አይደብራችሁም ወይ? በጣም ነው የሚያስጠላው። እውነቴን ነው የምላችሁ። ተበላው ተበላው ተበላው። ሴት ልብ ግዢ፣ ልብ ግዢ፣ ልብ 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 የሚገዛ ልብ የአረብ ሀገር ሴቶች። ስለዚህ ሉሉ እንኳንም በላሽ ነው የምለው። እንኳንም በላሽ፣ ደስ ብሎኛል በመበላትሽ። እውነቴን ነው። ደግሞ እኮ ዜድ እንደዚህ ያለች እኮ የሚል አይጠፋም። የራሳችሁ ጉዳይ፣ ባናታችሁ ተተከሉ። ለወንድ ማስጧላችሁ ሲጀመር እ ስለዚህ ከዚች ከሊ ብዙ ትምህርት መማር ትችላላችሁ። እባካችሁ አሁንም ልብ ግዙ፣ ልብ። እሺ እንግዲህ ወደ part 2 ቪዲዮ ሲስዬ ትናንትና ያው አንዳንድ ነገሮችን ስትይ ነበር በሚዲያ ላይ። እኔ እንደ እህትነቴ ምክሬ ዘሙ ማለት በጣም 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 ደስ የምትል በጣም ጀግና ልጅ ናት። ታታሪ ጎበዝ፣ እንዲህም እውነት እኔ በጣም ነው እህታችን ናት። ዘሙዬን ሲጀመር ከዚች ከጋላ እኩል ልታረጊያት አትችይም ሲስዬ፣ እውነቴ ነው። እንደ እህትነቴ ምክሬ እናንተ መታረቅ አለባችሁ። የአማራ ልጆች እርስ በራሳችን መማማር አለብን። መልስ መሰጣጣት ሲጀመር የለብንም። አንቺም ይሄን ቪዲዮ ሰርተሽባት ከሆነ ለገነት አግዘሽ ከሆነ sis በጣም ተሳስተሻል። ገነት ማለት እኮ በጣም ወራዳ ባለጌ እኮ ናት።
የአረብ ሀገር ኖራ ስንት ሆና በቃ እንዴ ሰው እኮ ይሰለቻል እኮ። ይቺ ልጅ እኮ ስድስት ሰባት ከዛም በላይ እኮ ነው እንዴ። ሚዲያ ላይ ማልቀስ ይደብራል። ገነት ሲጀመር ጋላ ናት። ለጋላ ደግሞ እኔ አትተባበሪ። እኔ እውነቴን ነው ሲስዬ፣ ይቺ ልጅ ምንም በቃ ዘሙ እኔ ዘሙ ያኔ የአንቺን record ሳዳምጠው ያ ነገር ዘሙ የፈለገችውን ሚዲያ ላይ መናገር ትችላለች። ሲጀመር ባለጌ ናት ገነት። ገነት ማለት ወራዳ ናት። እና አብርሼ ቄራውን ወንድሞቻችን ድምጽ የሚሆኑትን የምትሳደብ እኮ ባለጌ ጋጠ ወጥ እኮ ናት። እኔ እውነትሽን ነው። እሷ የምትጠቀመውን ስድብ word ኡን እኔ አልችልበትም። የአማራ ይተዋለች ገነት ማለት እኮ በጣም ቆሻሻ፣ የጥፍሯን ቆሻሻ እንኳን ሳታጸዳ እኮ ነው መታ ስድስት ሰባት ስምንቴ እንትን ያሏትን የምትሳደበው። በጣም ባለጌ ሴትዮ ናት። ስለዚህ እኔ ሲስዬ audience ኦቼም ለ YouTuber ኦች አሁን የምታውቁ ይሄንን ችግር ዘሙና ሲስን ማስታረቅ አለባችሁ። በቃ ይታረቁ። የሰው ልጅ ያጠፋል፣ ችግር የለውም። ይቅርታ መባባል ደግሞ ፈጣሪም እኮ ይቅር ይላል። ሰውና ሰው አይደለም። ስለዚህ እኔ ታረቁ የእህትነት ምክሬ። ያው ዛሬ ቪዲዮ ስለሰራው እናንተንም ላንሳችሁ ብዬ ነውና ታረቁ። ዘሙዬ አዎ በጣም የዋህ ናት በቃ። ስለዚህ እህታችንን በጣም ጀግና የአረብ ሀገር እህታችን ጀግና ናት። እሷ ልጅ ማበረታታት ሁላችንም አለብን። Share ሁላችንም እየተባበር ችግር የለውም። የሰው ልጅ የትም ይድረስ ትደግ። እኔ እውነቴን ነው የምላችሁ የአረብ ሀገር ልጆች ይደጉ ይደጉ፣ ችግር የለውም። ብቻ አማርነታችሁ በአማርነታችሁ ጠንክሩ፣ ለእውነት መስክሩ። እኔ ዛሬ ከሰውን የተናገርኩትን ነገር እረሳዋለሁ፣ አልደግመውም፣ አለቀ። ስለዚህ ሲስዬ የኔ ቆንጆ እህት የአማራይቷ ልጅ ከዘሙ ጋር በቃ ይቅርታ መመላለሱ ምንም ተግባር የለውም። እንትና እንደዚህ ያለች ብለው የሚያጨበጭብ እንጂ የሚበዛው የሚያስታርቅ የለም በአሁን ሰዓት ላይ ማለት ነው። ስለዚህ እህታችንን ታረቁ ነው የምለው። ዘሙዬም ያው የይቅርታ ልብ ያላት ናት። አንቺም ስለማውቃችሁ ነው እኔ ሁለታችሁንም እና ይቅርታ ተባባሉ። ሸይጣን አሳስቷት ነው ሲስም የሚሆነው። ይቅርታ ተደራረጉ። ይሄን ቪዲዮ ለሲስዬ አድርሱልኝ። ሲስዬ ሌሎቹ እንዳያቸው ይሰዳደቡ፣ ይሞላለጩ። እኔ እንደ እህትነቴ አንቺን የምመክርሽ በቃ ይቅርታ መባባል መልካምነት ነው። መጪው አዲስ ዓመት ያው አዲስ ዓመት እንበለው እንሰበው አይደለ 2016። ስለዚህ ዘሙ ደግሞ እህታችንን የአረብ ሀገር ጠንካራ ሴት እህታችንን ልናበረታታት እንጂ የሚገባው ልንነቅፋት በጭራሽ አይገባም። እና ገነት ግን በጣም ባንዳ ናት። ባንዳ ለአማራ ልጅ የማትሆን ባንዳ ናት። አንድ ቀን እንኳን አማራ ዝም ብሎ አረንጓዴ፣ ቢጫ፣ ቀይ ለብሶ የመጣው ለአማራ እንዳይመስል ሲስዬ ማለት ነው። ልም ያለ ጋላ ባለጌ ናት። እውነቴን ነው የምልሽ። እና ታረቁ ነው የምለው። እንግዲህ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። የዜዶን channel share፣ like በማድረግ ቤተሰብ ይሁኑ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላሙን ያንጣልን። የአማራ ልጅ 2016 በቃ 4 ኪሎ ገብቶ የምናይበትን ሰዓት፣ አማራ ነፃ የሚወጣበትን ሰዓት ፈጣሪ ያድርስልን እባካችሁ።
ዜድ ካታር ቲዩብ የእርስዎ የመረጃና የመዝናኛ ማዕከል። ዜድ ካታር ቲዩብ።
ተነሳ ተነሳ ልቤ።